ሰላም እንደምናላችሁ የተወደዳችሁ ተመልካቾቻችን፣ ፋና ሚዲያ ኮርፖሬሽን ከ Justice For All ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ስለ ፍትህ የተሰኘው መሰናዶ ተጀምሯል። በዛሬው ቆይታችን አለመግባባቶችን ለመፍታት የሀገር ሽማግሌዎች ካውንስል ከሌሎችም አጋር አካላት ጋር በመሆን እየሰራ ያለው ስራ ምን ይመስላል፣ እንዲሁም በቅርቡ ወደ ትግራይ ያቀናው የሀገር ሽማግሌዎች ካውንስልና ሌሎችም አጋሮች ሀሳብ ሊያካፍሉን እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶቼ ዶክተር ተስፋጽዮን ደለለው የሀገር ሽማግሌዎች ምክር ቤት ሰብሳቢ፣ ወይዘሮ ሚሊዮን ተረፈ የሀገር ሽማግሌዎች ምክር ቤት አባል፣ እንዲሁም አህመድ ዘካሪያ የሀገር ሽማግሌዎች ምክር ቤት አባል ናቸው። እንግዶቼ እዚህ ስለተገናኘን ደስ ብሎኛል።
እኛም ደስ ብሎናል።
መልካም፣ እንግዲህ የኢትዮጵያ ሀገር ሽማግሌዎች ምክር ቤት ከሌሎችም አጋር አካላት ጋር በመሆን በሀገሪቱ የተለያዩ አካባቢዎች አሉ አለመግባባቶችን ለመፍታት ጥረት እንደምታደርጉ ይታወቃል። ከሱ ውስጥ ደግሞ አንደኛው በቅርቡ ወደ ትግራይ አቅንታችሁ ነበረ። እንደው ወደዛ ለመሄድ መነሻ ምክንያት የሆናችሁ ምንድን ነው?
ክቡር ጠቅላይ ሚኒስትሩ ለፓርላማ ባደረጉት ንግግር የጠቀሱት የሀገር ሽማግሌዎች፣ የሃይማኖት አባቶች ዝም ብላችሁ አትዩ፣ አሁን ብትገቡበት ይሻላል፣ ካለፈው በኋላ ይቆጫችኋል አይነት ንግግር አድርገው ነበር የቀሰቀሱን እና እኛም ጥሪውን ተቀብለን ቶሎ ብለን በአጭር ጊዜ ውስጥ ተሰባስበን ከነጋዴዎች ማህበርም ጨምረን የእኛንም አባሎች ጨምረን እነሱ ደግሞ በሚደንቅ ሁኔታ በሚያስገርም ሁኔታ በፍጥነት አሰባሰቡና ወደ 43 ሚሊዮን ብር የሚያወጣ አይነትና cash አዘጋጁ። ከዚያ ተያይዘን ሄድን እና መቀሌ ማነው ኤርፖርት ስንደርስ የተደረገልን አቀባበል በጣም የሚያስደንቅ ነበር። ያልጠበቅነው ነገር ነበር የሆነው። ጥሩ አቀባበል ነው። የመኪናዎቹ ብዛት፣ የህዝቡ እያጨበጨበ ነበር የተቀበለንና ደስ ብሎን ከተማ ገባን። ከዛ ከጊዜያዊ መንግስት ጋራ ባለስልጣናት ጋር ተነጋገርን። ጥሩ ጊዜ አሳለፍን። ጥሩ ጥያቄዎች እየጠየቁ ጥሩ ማብራሪያ እየሰጡ ረዘም ያለ ጊዜ ወስደን ስንነጋገር ቆየን። ከነ ዶክተር ደብረጽዮን ጋራ ተነጋገርን። ሶስት ነበሩ። አቶ አማኑኤል፣ ወይዘሮ ሞንጀሪኖ እና ዶክተር ደብረጽዮን ነበሩ እና ሶስቱም ባደረጉት ንግግር አንድ አይነት ነበር። እኛ በአሁኑ ጊዜ ጦርነት በቃን፣ ጦርነት አንፈልግም፣ እኛ ሰላም ነው የምንፈልገው አይነት ንግግር confirm አድርገው አጽንኦት ተናገሩ። ይህንን ሰማን እነሱን። ከዚያ ደግሞ በማግስቱ የተለያዩ ፓርቲዎች የፓርቲ አባሎችን ሰበሰብንና እነሱም እንደዚሁ በየፊናቸው የሚችሉትና የሚያውቁትን ተናገሩ። ከዚያ በጣም የተለየ ሽኝት አደረጉልን። በጣም በጣም በትልቅ አክብሮት አስተናግደውን፣ አነጋግረውን፣ ሸልመውን ነው የሸኙን እና በነበረው ሁኔታ በእውነት በእንዲህ ያለ ሁኔታ አይቼ አላቅም። በጣም አስደስተውን ነው የሸኙን። በጣም አከበሩን እና በጣም የተደማመጥነው እና ያን አድርገውልን ወደ ኤርፖርት መለሱን። ከዛ ጉዟችንን ወደዚህ አደረግንና መጣን። እዚህም ደግሞ በጣም የሚደንቅ አቀባበል ተደረገልን። በማግስቱ ክቡር ጠቅላይ ሚኒስትሩ የወከሏቸው አራት ሚኒስትሮች፣ አንድ ሚኒስትር ዴኤታና ሶስት ሚኒስትሮች መጡ። ምን አደረጋችሁ? ምን ሰማችሁ? ምን ይዛችሁ መጣችሁ? ብለው ጠየቁን። እኛም ደግሞ በግልጽ በመተማመን በግልጽ ያየነውን የሰማነውን ነገርናቸው። ከዚያ በኋላ እንግዲህ ተባለ ይህን ያህል ከተነጋገርን ተባለና ይህን የሰማነውን ወደ በላይ ባለስልጣን እንወስድና እዛ ተነጋግረን መልሱን ትሰማላችሁ የሚል ተስፋ ሰጡን እና በጣም ደስ አለን። በጣም አከበሩን ብለን ደስ ብሎን አመስግነን ተለያየን። እና እንግዲህ አሁንም እየጠበቅን ያለ ነው። የበላይ ንግግሩ ምን ውጤት እንዳመጣ እንደ አሁን መመሪያ ከነሱ ማግኘት አለብን። እኛ በጽሁፍ ሰጥተናቸዋል። ሰጥተናቸው ምንድን ነው? TOR፣ terms of reference፣ አሰራሩን ሂደቱን የሚገልጽና የሚገዛ document ሰርተን ያንን አስቀድመን ከመሄዳችን በፊት ሰጥተናቸው ይሄ የሚያርሙትን አርመው የቀረውን ተቀብለው ነበረና በዛ ነው የምንገዛ፣ በዛ ነው የምንመራው።
ወደ ትግራይ ስትሄዱ ከሀገር ሽማግሌዎች ባሻገር አብረው የነበሩ ልኡካን እነማን ናቸው? እነሱም በዝርዝር እናንሳ። ወደዛ ከመሄዳችሁ በፊትም የነበሩ ንግግሮች ነበሩ። እኛም የተገኘንበት አዳማ የተካሄደው የሽማግሌዎች ትስስር መድረክም ነበረ። እንደው እዛ ከመሄዳችሁ በፊት የነበሩ ውይይቶችንም እናንሳ። ወይዘሮ ሚሊዮን።
አመሰግናለሁ። የኢትዮጵያ ሀገር ሽማግሌዎች መማክርት በየጊዜው እግዚአብሔር እድል በሰጠን መጠን እንገናኛለን። ያሳስበናል የሀገራችን የሰላም ሁኔታ፣ በተለይም በአንዳንዱ የኢትዮጵያ ክፍል በተለይም በትግራይ፣ በኦሮሚያ፣ በአማራ ክልሎች አካባቢ ያለው አንዳንድ አለመግባባቶችና ግጭቶች ያሳስበናል እና ትኩረታችን በአብዛኛው ውይይቶቻችን በአብዛኛው በእነዚህ ችግሮቻችን ዙሪያ ነው። እና በተለይ ደግሞ ቀደም ብለው ዶክተር ተስፋጽዮን እንደገለጹት ክቡር ጠቅላይ ሚኒስትር ከ2 እንደዚህ ወራት በፊት በነበራቸው የፓርላማ ስብሰባ አበክረው የኢትዮጵያን መንግስት ፍላጎት የሰላም እጅ መዘርጋት እና በአንዳንድ አላገባብ በሚያሳስቡ የሰላም እጦት ዙሪያዎች የሀገር ሽምግልና ብትገቡበት የሚል ጥሪና እንደ መልካም ፈቃድ ሲገለጽልን ውለንም አላደርንም። በዚያ ዙሪያ ላይ ውይይት አደረግን። እንደጠቀሱት የ term of reference አዘጋጅተን ለሚመለከተው የመንግስትም የሰላም ሚኒስቴርም እንደዚሁም በትግራይ ትኩረታችን ትግራይ ነበርና ላክን። እነሱም በጥሩ መልካም አቀባበል ፍላጎቱ እንዳላቸው ገለጹልን። በዛ የተነሳ ዝግጅታችን የአገር ሽማግሌዎች መማክርት አባላት የሆን ብቻ ሳንሆን ከአገሪቱ በእውነቱ በጥሩ ሁኔታ ተሳትፎ ያደረጉ ነጋዴዎች፣ በርካታ አንጋፋ ትላልቅ ነጋዴዎች፣ ወንዶች፣ ሴቶች፣ ወጣቶችም ጭምር ሆነው በጣም በመልካም በጎ ፈቃደኝነት እና በተነሳሽነት ከኛ ጋር መቀናጀት ተፈጠረ። ትግራይ እውነት ስንገባ እንደተባለው አቀባበሉ ድንቅ ልዩ ነውና የተሰለፈው የ public diplomacy ማህበረሰቡ ሊቀበለን በመንግስት አስተዳደር ላይ በፓርቲው አስተዳደር ላይ ሊቀበለን የተሰለፈው መኪና ሁሉ እጅግ ለሰላም ፍላጎት ምን ያህል ጥማት እንዳለ የሚያስገነዝብ የሚያሳየን ነበረ። በዚህ አቀባበል መሰረት ቅድሚያ ወደ ጊዜያዊ የትግራይ አስተዳደር ፕሬዝደንት ወደ ሆኑት ጀነራል ታደሰ ወረደ ተቀበሉን። በጥሩ አቀባበል እዛ አስፈላጊውን ሁሉ ለሰላም ያላቸውን ፍላጎት ለሰላም ያላቸውን የተዘረጋ እጅ ነው እንግዲህ ያየነውና ያ እስከ ዘለቄታው ይሆናል የሚል እምነትም ተስፋም ነው ያለን። እኛ በእምነት የሄድንበት ከዛም እሳቸው እንደገለጹት የፓርቲውም የተቃዋሚ ድርጅቶችም በየፊናቸው አልፈንም የተፈናቃይ የመጠለያ ጣቢያዎች ሁሉንም ማዳረስ ባንችልም በአንዱ ጋም ተገኝተን እንደዚሁ እዛ ያለውንም ሁኔታ ኑሮ ለመመልከትም ለመጎብኘትም መጎብኘትም ችለናል። በእውነቱ ብዙ ነገር ሊደረግ ለሰላም ጥረት ሁሉም አንዱ ከአንዱ የሚባል ሳይሆን ያየናቸው፣ የተቀበሉን፣ ያነጋገርናቸው ሁሉ ለሰላም ፍላጎት ያለው ህዝብ መሆኑን ነው የተረዳ ነው። ህዝቡ በአጠቃላይ ደስተኛ አቀባበልና ለሰላም ልቡና እጁ የተዘረጋልን እንደሆነ ነው የተረዳ ነው። በዚህ ነው እንግዲህ ሄደን የተመለስ ነው።
እንደው ከመሄዳችሁ በፊት የነበሩ ንግግሮች፣ ሂደቶች እርስዎ ያንሱ።
እሺ፣ አመሰግናለሁ። እንደተባለውም ከ20 ዓመት በላይ የቆየ ነው። ብዙ ችግሮችን ለመፍታት ሞክረናል። በሀገር በቀል በሆነው እውቀት ተመስርተን ብዙ እየሞከርን ነበር። አሁን ትንሽ እናሻሽለው ብለን ወደ ፈረንጁ ወደ ጽሁፍ አድርሰነዋል። ማሰባሰቢያ መነሻ እንዲሆን ብለን የሞከርነው አዲስ ሂደት ነው። እሱን ውጤቱን እናያለን። በአጠቃላይ ሽምግልና ሲባል ልምድ ማካፈል ነው። አንድ ምሳሌ ብናገር ጥሩ ነው። ዝሆኖችን አይታደኑ ተባለና ዝሆን ማደን ቀረ፣ ወንጀል ሆነ በዓለም ደረጃ። ዝሆን ቁጥር ጨመረና እርሻ ማበላሸት ጀመሩ። በኋላ ምን ይደረግ ሲባል በቃ ሽማግሌውን ግደሉ ተባለ። ያረጁትን ግደሏቸው ተባለና ያረጁትን ሲገሏቸው የበለጠ ጉዳት ደረሰ። ምነው ሲባል መንገድ የሚመሩት ለካ እነሱ ነበሩ፣ ሽማግሌዎቹ ናቸው። እና ልምድ ያስፈልጋል፣ ጥበብ ያስፈልጋል። ችግር ሲኖር ተመካክረን ሁሉም ድርሻውን ቢወጣ፣ ወጣቱ በአቅሙ አዛውንቱም በምክሩ የሚሄድበትን ሀገር አህጉር ነውና ያለንበት። የአፍሪካ ህብረትም ቢሆን የሽማግሌዎች መማክርት ሂደቶች አሉት። አጠገባችንም ያለው የኢጋድ ቀጠና እኛም አባል ነን። በሽምግልና ችግር ለመፍታት እንሞክራለን። የውጩን ችግር መፍታት ሂደት ብዙ አላዋጣንም እስካሁን እንዳየነው። በራሳችን በሬ ራሳችንን ሰርዶ የምንልበት ጊዜ ደርሰናልና የአፍሪካ ችግር በአፍሪካ መፍትሄ በሚለው ሁኔታ ነበረ። ይህንንም ጽሁፉን ስናዘጋጅ እንቅስቃሴው የሚገርም ነገር ነበረ። Public ዲፕሎማሲው ቀድሞ መጡና ተገናኙንና እኛንም የበለጠ አበረታቱን እና ከነሱ ጋር ስንመካከር ችግራቸውን በቅርብ እንዲሰማን ሆነ። ከዚህ በፊት ተመላልሰናል። ትግራይ አዲስ አይደለም፣ መጀመሪያችን ጊዜ አይደለም። 3-4 ጊዜ ተመላልሰናል እና አሁን እውነትም የበሰለ ጊዜ ነው። ችግሩ ሁሉም ተረድተዋል። ከዚህ በኋላ የወንድም ወንድም መጎዳዳት የለበትም የሚለው ነገር፣ ይብቃን በቃ የሚለው ነገር፣ never again የሚለው ስሜት ነበረ። በዚህ ውስጥ ነው አሁን የነጋዴዎቹም የሴቶቹም አስተዋጽኦ የበለጠ ደምቆ ችግር ለመፍታት ሂደታችንን እንዲሳለጥ አደረገው። አሁን ዘመናዊን መንገድ ተከትለናልና መልስ እንጠብቃለን። ሶስት ሶስት ሰዎች ተመርጠው በሁለቱም በመንግስትም በትግራይም ተወካዮች ቁጭ ብለው ችግራቸውን እንዲነጋገሩ ነው የኛ ምኞት። አሁን እንደምንሰማው ደግሞ የተወሰነ ጩኸቶች አሉ። እሱንም እያስፈራራን ነው እና አሁንም ተው ነው የምንለው። At least ሰው ከሞተ በኋላ መመለስ አይቻልም። በቂ ጉዳት አድርሰናል እርስ በራሳችን። ከዚህ በኋላ የምንሸከመው አይነት አይደለም። አሁን ወደ ልማቱ ከድህነት ለመውጣቱ የምንሄድበት መንገድ ስለሆነ በሽምግልና ሂደታችን አሁንም ተው ነው የምንለው እና የሚረጋጋበትን ሁኔታ ባለው አጋጣሚ ባለው ሁኔታ በሙሉ እንጠቀማለን። ዝም ብለን ተነስተን ያደረግነው ሳይሆን የሂደት ውጤት ነው እና አጠቃላዩን ሂደት በሂደትም አሁን ኦሮሚያም አማራም ክልል ይህንን ችግር እየተወያየን ነው። እንዴት እንቀርበዋለን? እንዴት ነው የምናነጋገራቸው? ብዙ ጊዜም ሞክረናል። ሁለቱን ተፎካካሪ ኃይሎችን በስርዓቱ ማግኘት ነው ችግራችን የነበረውና በዛ ላይም እየሰራን ነው። ምክንያቱም የጠላት ኃይል ብዙ ነውና ያንን የምንሸከምበትን ሁኔታ ለማሳለጥ የሁሉም መደራጀት የሁሉም ለሰላም ዘብ መቆም የሚያስፈልግበት ጊዜ መሆኑን መገንዘብ አለብንና ያሉትም ችግሮች የምንችለውን ያህል እስከዛሬም የምንችለውን እያደረግን ነው።
ድርሻችንን የተወጣ ነው። ጥበብ መስጠት ነው የሽማግሌ ኃይል ያለው፣ ልምድ ማካፈል ነው፣ እባካችሁን ብሎ መምከር ነው። ቅድም እንደተባለው ችግሩን የሚፈቱት ተፎካካሪ ኃይሎች ናቸው። የፖለቲካም ይሁን የሌላው የሌላው ችግሮቻቸውን ዝርዝር የሚያውቁት እነሱ ናቸው እና እነሱን ወደ ጠረጴዛ አምጥቶ እንዲወያዩ ማድረግ ነውና ትልቁ ስራችን። አሁን በትግራይ ሁኔታ በእኛ በኩል እስካሁን ከነበረው ሁኔታ ስና በጣም የረካንበት ነው። በጣም የህዝቡ ሰላም ፍለጋ መንገድ ላይ በሙሉ ጭብጨባው ቪቫ ማለቱ ከምናስበው በላይ ፊት ከነበረው ሁኔታ ጋር ስናወዳደረው በጣም ትልቅ ልዩነት ነው ያየነው። በህዝቡ በኩል በጣም ትልቅ የሰላም ፍላጎት እንዳለ ተረድተናል።
የህዝቡ የሰላም መሻት እስከምን ድረስ ነው? እዛ ሂዳችሁ ያያችሁት አቀባበል በተለይ የህዝቡ ምን ይመስል ነበር?
እጅግ በጣም አስደናቂ አቀባበል ነው እውነት ለመናገር። እና በ formal በሆነ መድረክም መገናኘት ብቻም ሳይሆን ከዛም ውጭ በሆነ ባገኘናቸው ትዝብቶች፣ ባሉት አንዳንድ ንግግሮች ወጣቱ እንደማይፈልግ ውጊያ እና ከዚህ በኋላ ወጣቱም በቤትም ያለው ፍልሰቱ ራሱ ያለመፈለግ ፍላጎት እንጂ አገሩን የመጥላት ፍላጎት እንዳልሆነ ይህንን ሁሉ እንሰማለን፣ እንታዘባለን እና እናዝናለን። ስለዚህ በህዝቡ ረገድ ጦርነት የመሸከምም አቅምና እንደው በእይታም አገሪቱ የት መድረስ የሚገባት ክልሉ ማለት ነው የሚገባትን ያህል ስናየው የጦርነት ሸክም ከዚህ በኋላ ይችላል ወይ እንደ አንድ እንደ ሰው ትዝብትም የማይቻል እንደሆነ ነው። ህዝቡ ፍጹም ፍላጎቱ ሰላም ነው። ሰላም እንደው ቶሎ በሉልን፣ ሰላም ይውረድልን ከማለት ሌላ የታዘብነው ነገር እኔ በበኩሌ አላየውም እና ዶክተር ሊጨምሩ ደግሞ ይችላሉ።
ከንግግራቸው የትግራይ ምድር በቂ ጦርነት አይታለች፣ በቂ ህዝብ ተፈናቅለዋል፣ በቂ ህዝብ ሞቶብናል እና ያንን የዚያን ጦርነት ውጤት አሁንም እየታገልንበት ነው ያለነው። እኛ በቅቶናል፣ አንገሽግሾናል እስኪሉ ድረስ ነው። እስከዚህ ነው የተናገሩት እና ሰላም ፍለጋቸው ከሰውነታቸውም ከሁናታቸውም ይታያል እና ተጨባጭ ሁኔታቸውም ይመሰክራልና ሰላም እንፈልጋለን፣ ከሰላም በቀር ሌላ ወሬ እንትን አንፈልግም፣ የጦርነት ወሬ የትግራይ ምድር በቅቶታል እስኪሉ ድረስ እስከዚህ ድረስ ነው የተናገሩት እና ሁሉም ወጣቱ፣ አሮጊቱ፣ ሽማግሌው ሁሉም የተናገሩት ጦርነት የሚባል ነገር በቃን ብለው ነው የተናገሩት እና አማራጩ የሰላሙ ድርድር ነው። ለሰላሙ የሚያስፈልገንን ሶስት ሰዎች ስጡን የሚደራደሩልን፣ ከዚህም ከዚህም እንደዚሁ ነው የጠየቅነው። ያነዚያ ሶስቱ ሰዎች ተቀምጠው ያንን ይተገብሩታልና እና ለሱ ነው አሁን ጊዜ የምንጠብቀው።
እስኪ እንደው ከዚህ ቀደምም የሰሜኑ ጦርነት ከመጀመሩ ከአንድ ወር በፊት የሀገር ሽማግሌዎች ምክር ቤት መቀሌ ላይ ተገኝቶ ነበረ። ከዛ ጊዜ ምን ተማራችሁ? አሁንስ በዚህኛው ዙር ምን የተለየ ስልት ይዛችሁ መጣችሁ? ዶክተር?
ግሩም ጥያቄ ነው። ሰው መቼም ካለፈው ካልተማረ ምንጊዜም አይሻሻልምና አሁን ምን ተማራችሁ ለሚለው አሁን እንግዲህ እኛ ከእንግዲህ ወዲህ በትግራይ ምድር ላይ ጦርነት የሚባል ነገር መስማት አንፈልግም የሚል ቃል ነው ደጋግሞ የነገሩን። እኛ ጦርነት በቃን፣ ከጦርነቱ የጦርነቱን ውጤት ነው አሁንም እየተዋጋን ያለ ነው። ችግራችን መቼ ያለቀና ጦርነቱ ያለፈው ጦርነት መቼ በቃና እንደገና ሌላ ጦርነት እናስባለን። ይሄን ተማርንና መጣን። እዚህም ደግሞ አቀባበሉ ሲደገምልን በጣም ደስ አለን። ይሄ ነገር መልካም ነው ብለን በቃ በዚህ ተስፋችን በጣም እንትን አለ አደገ እና ማድረግ ያለብንን ካደረግንና መሆን እንደሚገባን ከሆነ ጦርነት ሊሆን አይችልም የሚል እምነት ነው እኛ የምንናገረውም የምናምነውም ልናይም የምንፈልገው። ጦርነት ጦርነት ነው። ጦርነት አውዳሚ ነው። ጦርነት ሰውን ገዳይ ነው፣ አፈናቃይ ነው ይህንን እንዴት አድርገን ዝም እንላለን የሚል ነው እኛን የሚያስገድደን ያለውና አሁን ፕሮፌሰሩ እንደተናገሩት አሁንም ሀሜት አለ፣ የጦርነት ሀሜት ይባላል እና እኛ ቶሎ ብለን የጀመርነውን የትግራዩንም ወደ ኦሮሚያውም ወደ አማራውም ሄደን የሚሆነውን ልናደርግ እኛ ዝግጁዎች ነን። የምንጠብቀው ያለው ከመንግስታችን መልስ ነው። አሁን የምንጠብቀውን ብናገኝ እኛ ስራችንን ለመቀጠል ዝግጁዎች ነን።
እስኪ የሀገር ሽማግሌዎች ሚና አሁን ላይ ምንድን ነው? የማሸማገል ወይስ ደግሞ ሁለቱም ወገኖች ወደ ክቡ ጠረጴዛ የማምጣት?
የሚወያዩበትን ስርዓቶች ደንግገን አውጥተናል እና በዓለም አቀፍ ልምድ የህግ ባለሙያዎች ጋር አብረን ያወጣነው ሰነድ አለ። ያ ሰነድ ማሰባሰቢያችን አሁን ከተለመደው የሀገር ሽማግሌ ሂደት ትንሽ ሰልጠን እናድርገው በሚል document የያዘ ነገር ነውና የሚነጋገሩት በዛ document መሰረት ነው ማለት ነው። የስነ ስርዓት ህጉም ሰጥተናቸዋል። እሱንም አጽድቆ ተቀብሎታል። ሁለቱም ወገኖች ተቀብሎታል። አሁን የምንጠብቀው ወኪል ልኮ ውይይት እንዲጀመር ነው። በውይይቱ ጊዜ እኛ ታዛቢ ነን የምንሆነው። ችግሩን የሚያውቁት እነሱ ናቸው። የፖለቲካውን፣ ኢኮኖሚውን እኛ መታዘብ ነው ድርሻችን። አሁን የጊዜያዊ current የሆነውን ሁኔታ፣ በየቀኑ የሚሆነውን ሁኔታ እያንዳንዷን ነገር መከታተል አንችልም። እኛ ጥበብ መስጠት እንችል ይሆናል፣ እባካችሁን በለው መምከር ነው የምንችለው እና የእያንዳንዱን ዝርዝር እነሱ ቁጭ ብለው ተወያይተው ለወሳኞቹ ማቅረብ ነው እና የምንጠብቀው። እነዚህን ሶስት ሶስት አካላት ተገኝተውልን እኛም ታዛቢ ሆነን ውይይት እንዲጀመር ነው እኛ ፍላጎታችን። ያ ከተሳካ መጨረሻውን ውሳኔ የሚወስኑት አካላት ቁጭ ብሎ አጽድቆት ተግባራዊ የሚሆንበትን ሁኔታ ነው የምንመኘው ማለት ነው።
እዚህ ላይ ትንሽ ለመጨመር ፈልቀቅ ለማለት እንጂ ፕሮፌሰር ገልጾታል። ምንድነው ወደ መንግስትም አካል ወደዛ ወደ ትግራይም መንግስታዊ አካል የላክነው ወረቀት አለ። ያ ወረቀት ምንድነው? እንዴት እና በምን ሁኔታ የበለጠ በሰለጠነ መንገድም መነጋገር መቀራረብ እንደሚቻል ነው እና በዛ ውስጥ በሁለቱም ወገን ሶስት ሶስት የሆኑ ባለሙያዎች የሚያደራድሩ መርጣችሁ ላኩልን ብለው ይሄ የሽምግልና መማክርት አስቀምጧል። ያንን እንጠብቃለን። ያ እስካሁን አልመጣልንም። ያንን የመደራደሪያ መድረክና ሁኔታ የሚያመቻቸውን ሂደት ለመሄድ ማለት ነው። ግን ዝም ብለን አልተቀመጥንም። በሁለቱም በኩል በመንግስትም አካል የሰላም ሚኒስቴር በጥሩ ሁኔታ ቅድም እንደተነገረው አራት ሆነው አንድ ሚኒስትር ዴኤታና ሶስት ሚኒስትሮች መንግስትን ወክለው መንግስት ናቸውና በጥሩ አቀባበል ተቀብለውን ነገሩ አስደሳች እንደሆነና ሊሄዱበትም ፈቃድ እንዳለና ከበላይ አካልም አሳውቀው መሆን ያለበትን ሁኔታ እንደሚሰጡን እንጠባበቃለን። መጠባበቅ ብቻ ሳይሆን ደግሞ እየተከታተልንም ነው። ይሄ አንዱ ነው። ሌላው ቀደም እና በዛ መሰረት የሀገር ሽማግሌዎች ተጽዕኖውን ማድረግ መታዘብ እና ወደ ሰላም የሚመጣበትን የበለጠ ተጽዕኖ መፍጠር ነው። ምንድነው አንድ አባባል ከኔ በጣም ከቀደሙትም የሀገር ሽማግሌዎች ጋር እንግዲህ ስሰራ ቆይቻለሁ እና የተማርኩት ምንድን ነው፣ ሰማይ ተቀደደ ቢሉ ሽማግሌ ጠፍቶ ነው የሚባለው እና ይህ ዘይቤ ዝም ብሎ በሜዳ አይደለምና ቀደምት እና ነባር የሀገሪቱን ትውፊት የሽምግልና ቦታ የሚያሳይ ነውና ምን ያህል ሰማይ ተቀዶ በሽማግሌ የሚፈለግበትና መፍትሄ የሚሆን ከሆነ ወገን ለወገን ተጋጭቶ ሽምግልና አይቻልም የሚል እምነት የለንም። እምነታችን ይሆናል ነው። ቃል ሰጥተውናል። ቃልን እናምናለን። የምንታዘበው ግን በሄድንባቸው ባየንባቸው የትግራይ ክልሉ አየሩም፣ ህዝቡም፣ ሰውም ትልቁ ትንሹ ለሰላም ፍላጎት እንዳለው ነው።
ከሁለቱም ወገኖች ምን ትጠብቃላችሁ?
በአጠቃላይ ሰላም ነው የምንጠብቀው፣ ልማት ነው የምንጠብቀው፣ እድገት ነው የምንጠብቀው ለኢትዮጵያ፣ ለአፍሪካ እና በቂ ሂደት ሄደናል። በመጎዳዳቱ የሚጠቅም ከሆነ ፍሬውን እናየው ነበረ። ብዙ ጎድቶናል። በአጠቃላይ በ2 ዓመት ጦርነት ጊዜ የነበረውን የኢትዮጵያን ሁኔታ ስናስበው በጣም አሳሳቢ ደረጃ ላይ ደርሰን ነበረ። በጠቅላላው የአፍሪካ ቀንድን ሁኔታ ስናይ የመከፋፈል አባዜ ያለበት ቦታ ሆኖ ነው የምናየው። የዛሬ 30 ዓመት የተለያየ መከፋፈል አይተናል። አልጠቀምም፣ ለማንም አልጠቀምም። ኢትዮጵያም ተከፈለች፣ ሱዳንም ተከፈለች፣ ሶማሊያም ተከፋፈለች እና እነዚህን ሁኔታ ስናይ ቢጠቅም ኖሮ እሺ እንላለን። ጋብቻ ሰነዱን መቅደድ ቀላል ይሆን ነበረ። አልጠቀምም። አፍሪካ አንድ ትሁን እያልን ነው። 2063 አጀንዳ ነው ፊታችን ያለውና እየተሰባሰብን አፍሪካ አንድ ሆና የተባበሩት አፍሪካን ነው የምንመኘውና ልጆቻችን ከቦታ ቦታ ተንቀሳቅሶ አህጉሪቷን ከፍተኛ ደረጃ እንዲያደርሱ ነው ምኞታችን እንጂ በመንደር ጨዋታ ውስጥ ገብተን መቆራቆሱ ቁስሉ ሁሌም ሰውነታችን ውስጥ አለና በጣም የሚጎዳ ነው ወንድም ወንድሙን ሲጎዳ። በዚህ ሁኔታ ስናየው ሁለቱም ወገኖች ሰላምን እንዲያመጡ ነው የምንመኘው፣ የምንለምናቸውም ጫና የምናሳድረውም ለሰላም ነው እና ሰላሙ ካለ ልማቱ አለ። ሰላሙ ከሌለ ጥፋቱ ነው። እስካሁን ያየነው ጥፋት ነው። ዳቦ ለምነን እንደገና እንገዳደላለን ማለቱ የሚከብድ ይሆናል። እንደ ሰው በሰውኛ ስናስበው ምጽዋትም ለምነን ጥይትም ለምነን እንገዳደል ሲባል በአፍሪካ አስተሳሰብ በጣም የሚከብድ ነው እና ኢትዮጵያ ደግሞ ተምሳሌት ናት ለአፍሪካ፣ የነጻነት ቀንዲል ናት እና ነጻነት ነው የምንፈልገው፣ ልማት ነው የምንፈልገው። በመንግስትም በኩል በትግራይም አካባቢ ቁጭ ብሎ ያለባቸውን ችግሮች ቁጭ ብሎ መነጋገር ይችላሉ፣ መወያየት ይችላሉ። እስካሁን የጠፋውን ጥፋት ለማልማት ነው ከዚህ በኋላ አቅማችን የሚፈቅደው እንጂ የበለጠ ለማጥፋት አይደለም። የውጭ ጠላት የውጭ ጫና ብዙ ነው ኢትዮጵያ ውስጥ ያለውና ቀጠናው አስተማማኝ አይደለም። ሁሌም ችግር ያለበት ጂኦፖለቲክሱ በጣም አስቸጋሪ ቦታ ነውና ያንን መረዳት ያስፈልጋል። በግለሰብ ደረጃ ሁላችንም ያለንበትን ቦታ መረዳት አለብንና ያንን ተገንዝቦ እነዚህ ሶስት ሶስት የሚባሉትን ግለሰቦች ብናገኛቸው ቁጭ ብሎ እነሱ ሳምንትም ይፍጁ ወርም አመትም ይፍጁ ምንም ችግር የለውም፣ ተወያይቶ አንድ ቦታ የሚደርሱበትን ነው በጉጉት የምንጠብቀውና በሁለቱም በኩል አሁንም ጫና እያሳደርን ነው። በነጋዴዎቻችንም በኩል እነሱም የሚያደርጉትን እያደረጉ ነው፣ ጫና እያሳደርን ነው። ከመንግስትም ጋር ለመነጋገር አሁን በዓሉ መሀል ላይ ስለነበረ እንጂ እንደገና ለመነጋገር እያሰብን ነው እና በሁለቱም በኩል ጫና አሳድረን ቁጭ ብሎ የሚነጋገሩበትን ሁኔታ የግድ ነው የግድ ነው። ካልተን ጦርነት ቢኖር መነጋገር አይቀርም። 2 ዓመት ተዋግተንም ውይይት አልቀረም። ቁጭ ብሎ መነጋገር የግድ ነው። በራሳችን በሬ በራሳችን ሰርዶ አይነት ነው አሁን የአፍሪካ ችግር በአፍሪካ መፍትሄ እያልን ነው እና በቤታችን የራሳችንን ችግር መፍታት የምንችል ከሆነ ለሌላው ተምሳሌት የሚሆን ይሆናል ማለት ነው። ወደ ውጭ ብናወጣውም ይቻላል፣ ግን ለምን ብለን መጠየቁ ተገቢ ነው የምለው። የራሳችንንም አቅም እንሞክረው እስቲ እያልን ነው።
በቀጣይ ልትሰሩት ያሰባችሁትስ ነገር ምንድን ነው?
አንዱ ይህንኑ የጀመርነውን የትግራይን የሰላም ሂደት አቀራርበን በመንግስትም እና በዛ ደግሞ ክልል ባሉት ከመንግስት ጋር ቀርበው መነጋገር በሚፈልጉት መካከል የሚኖረውን ስራ መከታተል ነው መሻታችን፣ ፍጻሜ እንዲያገኝ ነው መሻታችን። እሱን በትኩረት በክትትል ከፍጻሜ የሚደርስበትና እግዚአብሔር ቢፈቅድ ሰላም ወርዶ ሁሉም ነገር የሰላም አገርና የይቅርታ በይቅርታ የሚታለፍበት ሁሉም ከተቀረው የኢትዮጵያ ወገኖቹ ጋራ በሰላም በፍቅር የሚኖርበትን የሚፈጠርበትን መጨረሻ ማየት ነው። ሌላው በሁሉም የሀገሪቱ ክፍል ሙሉ ሰላም እንዲሆን ነው ፍላጎታችን። በተለይ ደግሞ በኦሮሚያና በአማራ ክልል ባለው ሁኔታ ቀጣዩ ጉዟችን እንደዛ ነው። ቀደም ብሎ ፕሮፌሰር እንደገለጸው በአማራው ክልል አካባቢ ትንሽ ከማን ጋር ቀርበን እንደምንነጋገር እሱንም በውይይት እየሄድንበት ያለ ስለሆነ እንጂ በእነዚህ ሁለቱ ክልሎች ያሉት የሰላም እጦትም አልፎ አልፎ ያሉት ግጭቶች ያሳስቡናል። በዛም ረገድ እቅዳችን ምንጊዜም በዚህ የሽምግልና የሰላም ሂደት የፍትህ መስፈን ከመሳተፍ ሌላ አላማም ተግባርም እንደሌለን ለመግለጽ ነው።
ይህንን የመግባባት ሂደቱን በማምጣት ሂደት ውስጥ እየደገፏችሁ ያሉ ዓለም አቀፍ አጋራት?
በዛ ረገድ መቼም በኢትዮጵያ ያለው ሁኔታ ኢትዮጵያ በምስራቅ አፍሪቃ ቀጠና ውስጥ ያላት ታላቅ ስፍራ ማንም አይክደውም። ለሰላምም ለታላቅነቷም ላለባትም አሁን ለጀመረችው የእድገት እንቅስቃሴ ፋና ወጊ ናት። ኢጋድ የምስራቅ አፍሪቃ በይነ መንግስታት ማዕከል ይህንን የኢትዮጵያን ሰላም የኢትዮጵያን እንቅስቃሴ በከፍተኛ ደረጃ ነው የሚደግፉት። ከአንድ አመት በፊት አዲስ አበባ ላይ ዓለምም ታላላቅ መንግስታትም ድጋፍ አለ። የኢትዮጵያ ጉዳይ እንዲሁ ሳይሆን ብዙ ታላላቅ ሀገሮች ሰላማችንንም እድገታችንንም ሁሉ በትኩረት የሚያዩትም የሚያደንቁትም ነው። ከነዚህ አንዱ የአሜሪካ መንግስት ተወካይ የሆኑት አምባሳደር ማሲንጋ በቅርብ ቀን እንደዚሁ በስብሰባችን ላይ ተገኝተው በሀገሪቱ ዙሪያ ብዙ ተዘዋውረው የሚያዩ ዲፕሎማት መሆናቸውንም ገልጸውልን የእኛንም ጥረት ሁሉ አድንቀውና በሚያስፈልገው ምክር ዙሪያ መቼም ዛሬ የገንዘብ ድጋፍ ብቻ አይደለም፣ ዋናው የሀሳብ ድጋፍ ነውና ለምታደርጉት በሀሳብ ከእናንተ ጎን ነን ብለው እንዳበረታቱን ነው የምናውቀው። ይሄ ትልቅ የሆነ ትኩረትና ድጋፍ ነው። ሌላው ደግሞ ይሄ አገር በቀሉና ይሄ የሽማግሌዎች መማክርት እንደ ጥላ የሚያየው Justice for All፣ ይሄ ተቋም በብዙ ነገር ነው ይህንን የሽምግልና ሂደት የሚደግፈውም ወደ ራሱን የቻለ ተቋም ሆኖ የሚወጣበትንም ድጋፍ ጭምር ነውና ይሄ በሂደት ያለ ነው። በቅርቡም ደግሞ እውን ይሆናል ብለን የምናየው ነው። ስለዚህ በሀገር ውስጥም በምስራቅ አፍሪቃ ማዕከል በሆነው ኢጋድም በዓለም አቀፍም ደረጃ በአሜሪካን መንግስትና በውክልና ሀገራችን ላይ ባለው ኤምባሲም ትኩረትና ድጋፍ የሀሳብ ድጋፍ ያለን መማክርት ነው ለማለት ነው።
እስኪ እንደ በመጨረሻ መነሳት ያለበት በውይይቱ ያላነሳነው ጉዳይ ካለ በአጭሩ እናንሳ ዶክተር።
ለእኛ መቼም በእጃችን ትኩስ ነገር ይዘናል የምንለው የትግራዩ ጉዟችን ነው። የትግራዩን ጉዟችንን ሪፖርቱን ለመንግስት አቅርበናል። ከዚያ በፊት ያንን document፣ ያንን የሰራነውን document አስቀድመን ሰጥተናቸው አንድ ቃል ብቻ በዚህ በኩል የታረመ፣ ያኛው እንዳለ ተቀብለው የተቀበሉት ነው። አሁን ለሱ የሚያስፈልገን ሶስት ወኪሎች ስጡን ብለን እዛ ላይ ጠቅሰናል። እነዚያን ወክለው እከሌ እከሌ እከሊት ብለው ሲሉን ያን ጊዜ ያንን ነው የምንጠብቀው። ያንን አንድ ነገር አንድ እንቅስቃሴ ሳናስጀምር ወደ ሌላው መሄድ እንትን አይልንም፣ አይመቸንም። እኛ ዋናው ነገራችን ምንድን ነው? እፎይ ብለን እዚች ሀገር ልክ ህዳሴ ግድቡ እንዳሳረፈን፣ የህዳሴ ግድቡ ማለቅና መደምደም እንዳሳረፈን ሰላሙም እንደዚሁ እንዲያሳርፈን፣ ህዝባችን እፎይ የሚልበት እና የተገኘውን ውጤት የሚጋራበትና የአገሬ ወገኔ ህዝቤ ምድሬ ብሎ የሚልበት ሁኔታ እንዲፈጠር ነው የምንፈልገው። የምንጠብቀው ከመንግስት አሁን እነዚህን ሶስቱ ሰዎች እንዲሰጡን እና በዚያ ምክንያት ደግሞ እንቅስቃሴው እንዲጀመር፣ ከዚያም ደግሞ ከዚህ ይሄን አግኝተናል ምን እያደረጋችሁ ነው ብለን ለመናገር እንድንችል የሚያስችለን እሱን ነው። ይህንን የምንጠብቀው ከመንግስት።
የአቅማችንን እየሰራን ነው። እንቅልፍ የለንም እንደ እውነቱ ከሆነ፣ ምክንያቱም ሰው እየተጎዳ አሁን ተፈናቃዮቹን አየነው፣ የጦር ጉዳተኞቹን አላየናቸውም። እነሱን ብናይ ደግሞ ስሜታችንን መቆጣጠር የምንችል አይመስለኝም። ምክንያቱም አካላቱን የጎደለበት ነው የምናየው እና ጦርነት በጣም አስከፊ ሁኔታ ነው። የሰው ልጅ ከግጭት አይድንም። ግን ሆኖም ሰላምን ለማምጣት ደግሞ ብዙ መጣር አለበት እና እስከተቻለ ድረስ ግጭቶችን መቀነስ የግድ ነው እላለሁ እና ያለን በቂ ነው። በሁሉም በኩል በቂ የጦር ጉዳተኞች አሉን። እነሱን ላየ ሰው ደግሞ ጦርነትን አይመኝም። Never again እንላለን በሰው ልጅ ሁኔታ። አሁን የሶስተኛ ዓለም ጦርነትንም የተጎሰመበት አይነት ያለበት ዓለም ነውና እዛ ውስጥ ነውና ያለ ነው። የሚያሳስበን ነገር ከአካባቢያችንም አህጉሩንም አልፎ ዓለም አቀፉንም ሁኔታ ስናየው ብዙ የሚያሳስብ ጉዳይ አለና ተምሳሌት መሆን እንችላለን ወይ ነው ጥያቄው። ተምሳሌት ለመሆን ደግሞ መረጋጋትና ሰላምን ማምጣት ነው ትልቁ ነገር። ሰላም ካለ ልማት አለ እና እነዚህ ሁለቱ የተያያዙ ናቸው። ልማት ያስፈልጋል። ወጣቱ መስራት አለበት። ካልሰራ ወደ ግጭት ነውና የሚሄደው። እነዚህን በመንግስት ፖሊሲዎችም በህብረተሰቡም ድጋፍ የስራ ሂደት እንዲሰፋ ምኞታችን ነው። ሁሉም ወጣት ሰርቶ የሚውልበት ሁኔታ ካለ ለግጭት የሚጋብዘው ነገር አይኖርም እና የተቆላለፉ ናቸው። ፖለቲካው አለ፣ ኢኮኖሚው አለ፣ የህብረተሰቡ ሂደቶች አሉና እነዚህን ማቀናጀትና ስርዓት ባለው መልክ ማስኬድ አሁን ተስፋ የሚሰጥ ሁኔታዎች እያየን ነው። ህዳሴ አንዱ ነው። ሌላም ህዳሴ ምረቃት ላይ የታሰቡት ነገሮች ተስፋ የሚሰጥ ነው። አሁን የምናየው የማዕድናችን ሀብት በስፋት እየተነገረን ነው እና የመሪነት ቦታውን የምናገኝበት ሁኔታ አለ። ያንን የማይፈልግ ደግሞ ወገን አለ። ለዛ ሁሌም እንደምለው ውሻ በቀደደው ጅብ ይገባል ነውና እኛ ስንራኮት እንጎዳለን የሚለውን ነገር ሁሉም ወደ ቀልቡ ተመልሶ ቢያስበው ጥሩ ነው እላለሁ። የተፈጥሮ ሀብታችን በቂ ነው። አሁን በውሃችን የምንጠቀመው በጣም ጥቂቱን ነው። መጠቀም ጀምረናል። ራሳችንን እየቻልን ነው። ያንን ማስፋት ነው አሁን የሚያስፈልገው። በአስተሳሰባችን ማስፋት፣ በተግባር ማሳየት ነው እና እነዚህን ነገሮች ወጣቶቹ ቢረዱት፣ ለሰላም ለስራ አቅማቸውን ቢያውሉ የተሻለች ሀገርን እናስረክባለን። ተምሳሌት የምትሆንም ለዓለምም መድኃኒት የምትሆን ሀገር ትሆናለች ብዬ ነው ተስፋ የማደርገው እና የአቅማችንን እያዋጣን ነው ያለ ነው።
መልካም። እዚህ ስቱዲዮ ተገኝታችሁ ለሰጣችሁ ማብራሪያ ከልብ አመሰግናለሁ።
እኛም እናመሰግናለን።
የተወደዳችሁ ተመልካቾቻችን፣ ሳምንታዊ ስለ ፍትህ መሰናዶ በዛሬው ቆይታው የሀገር ሽማግሌዎች ያለውን አለመግባባት ለመፍታት እየሰሩ ያለው ስራ ምን ይመስላል፣ በተለይም ወደ ትግራይ በቅርቡ አቅንተው የነበረው ልዑክ አጠቃላይ የነበረው አቀባበል ምን ይመስላል የሚለው ነበረ። ሳምንት በሌላ ጉዳይ የምንገናኝ ነው የሚሆነው። እስከ ሳምንት ቸርን ሰንብት።